አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
አይናፋርነት በስልክ ውስጥ ገብቷል። ይሄንን ባይ ማንም ምንም አይለኝም፣ የፈለግኩትን ማየት ይችላል ብሎ ሲፈልግ የአየር ሰዓት እየከፈለ ይሄ erotic የሆኑ ፊልሞችን፣ በጣም መጥፎ የሆኑ ልቅ የሆኑ ፊልሞችን እያየ አይናፋርነቱን ከአይነ ጥላው ጋራ በማጋባት በግለ ወሲብ በምናምን እያደረገ ብዙ ሰው ይለማመዳል። አየህ፣ ስልኩ ሚስቱ ሆነ፣ ስልኩ ባሏ ሆነ፣ ስልኩ በቃ ሌላ ሰው እንዳይመለከቱ ያደርጋቸዋል። ግን አይመስልም፣ አይናፋርነት አይመስልም። እንደገናም ደግሞ የአይነ ጥላ የቡዳ ዛር መንፈስ አይመስልም። ስልክ ላይ አዘውትሮ ትክ ብሎ እንደ ጓደኛ በጣም ረጅም ሰዓት መቀመጥ በጣም መጥፎ ነው፣ አደገኛ ነው። የመንፈስ መሆኑን ስንናገር ሁሉ ነገር ከመንፈስ ጋር አታገናኙት ይላሉ ብዙ ሰዎች። ማንኛውም ልማዳዊ ድርጊት ወይ ከቅዱስ ነው ወይ ከርኩስ ነው።
ጨርሳኛለች። ተዘጋጅቼ ነው የመጣሁት። ሸኘኝ፣ በቃ ሸኘኝ።
ስነ ስርዓት ማለት እንደዚህ ነው።
አስያዘችኝ እሷ እንዴ! በረከቷ፣ በረከቷ፣ የዋህነቷ፣ ጸሎቷ፣ ይሄ ጭንቅላቷ እግዚአብሔር ማርያም ገብርኤል፣ ይሄ ሆዷ ማርያም ገብርኤል፣ ይሄ ልቧ ማርያም ገብርኤል። በቃ ምንም አትበቅም አለችኝ።
ታዲያ እንዴት መቀመጥ ትችላለህ?
አልችልም።
ስንት ዓመት ተቀመጥ?
ከእናቴ መጣኋለሁ።
ከእናት አብረን የተወለድከው ከተወለደች በኋላ?
አብሬም አለሁ። በቃ መተት።
ልጇስ?
አለች።
ልጇ ላይ አለ?
እንዴ ለሰው አልሰጥም ብላ ለእመቤቴ ያስረከበች። መንካት አልቻልኩም።
መንካት አልቻልኩም
እመቤቴ አለች። በቃ ለእመቤቴ ሰጠቻት።
ምን ነበር የተማረችው?
Nursing ኳን እያየሁ አይኔ እዚህ ላይ ቁጭ ብዬ እያየህ እያየህ ትማራለህ አለችኝ።
እያየህ
ሰላም ለኪዋን እየደገመች ስትገባ ሰላም ለኪዋን ደግሞ አባቷ ነው እኮ ገብርኤል። ስለዚህ ድርሳኗን እየደገመች እየገባች መልአኩ አይቀርም። ምን እኔ ምን ልንገርህ?
Nursing ኳን ጨረሰች።
አዎ በቃ አለቀ።
አይንህ እያየ ለውጥ ተዘጋጅ።
አይኔ ቁጭ ብዬ
በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣
በኢየሱስ ክርስቶስ ስም፣ ወላዲት እመቤቴ እመብርሃን ትላታለች።
እሺ በል።
በቃ ምንም አላጎደለችባትም። አሁን ግን ተደስታ አምራ ልትኖር ነው።
ገና አምራ ልትኖር ነው ብሎ እዚህ እሱ ይሰቃያል።
እንዴ ልትቀበል እኮ ነበር አብራኝ አብራኝ።
ኢትዮጵያዊን የያዘው እንዲህ አይነት ምቀኛ ነው። ትልቁ ሰው ምቀኛ ሆኖ የምታገኙት እንዲህ ነው። በዚህ አይነት ውጥረት ውስጥ ያለ ሰውነት ሲሆን ነው።
ምሳሌ ልሂድ።
በኢየሱስ ክርስቶስ ስም፣ ሲኦል ታስረናል።
በኢየሱስ ክርስቶስ ሲኦል ታስረናል።
ቶሎ ሰባት
መተት ነኝ፣ ጓደኛው ነኝ። ቀንቼበት በአንዴ ሀብታም ሆነ። ታክሲ ሁለቴ ገዛ። ደግሞ ሳልነግርህ አንዴ መጀመሪያ ገዛ። በቃ እኔ በረሃ መሄድ ይብቃኝ ራሴ ለስራ ብሎ ራሱ ያዘ። ልክ ሲይዝ ታክሲ ዋቆር ይበላሻል። መሪ ላይ ሄዶ ሲቀመጥ እናበላሸዋለና።
መሪው ላይ ሲቀመጥ ወደዚህ ንገራቸው፣ ወደዚህ ንገራቸው።
መሪ ላይ ሄዶ ሲቀመጥ እናበላሸዋለን። ከዛ ሲያበላ እናበላሽ እናበላሽና ብር የለውም። የሚስትየው የአንገት ሀብል ነበረ። እሱን እንዲሸጥ አስደረግንና ባትሪ ደግሞ አስገዛንበት።
የምን ባትሪ?
የመኪና ባትሪ ነው ብለን ምንም እኮ አልሆነም። መኪናው እኮ ምንም አልሆነም።
ምንም አልሆነም።
ምንም እኮ አልሆነም። እኛ ችግራችን ሲቀመጥ አድርገነው ነው እሱን።
ይገርማል።
አዎ እሱ ልክ መሪ ላይ ሲቀመጥ ነው ያደረግነው። እዛ እንደዛ አደረግንና ባዶ።
ሰይጣንና አጋንንት ነው።
እኔ መተት ነኝ፣ መተት የመተቶች ዘር ነኝ፣ የጎጃም መተት ነኝ። ያስተበተብኩትኝ ጓደኛው ነኝ። ግን እለቃለሁ፣ ይበቃኛል ብያለሁ። በቃለሁ። አንተ ሰው ያቃጥለኛል፣ ይበቃኛል ብያለሁ።
ሰይጣን መተት ነው፣ አጋንንት መተት።
አጋንንት መተት ነኝ፣ አጋንንት መተት። ቀናው ምን ላድርግ ብለህ ነው ቀናው። ልጁ በአንዴ ሀብታሙን ደግሞ ትዳር አለው፣ ሁለት ልጅ አለው፣ ሁለት ልጅ አለው።
እኔ እኮ እሱን አልጠየቅኩም።
ቀናበታለሁ፣ ቀናበታለሁ።
በስንት ብር ነው የተመተትከው?
18 ብር ነው አምጣ የተባልኩት። 18 ብር።
18 ብር።
18 ብር ነው አምጣ ያልኩት። 18 ብር ነው።
በቃ በሱ ነው የተመተትከው?
አዎ በ18 ብር፣ በ18 ብር።
ዛሬ ሽሮ እኮ አትገዛም።
በቃ እኛ እሱ ቀናንበታ። ደግሞ ከባድ መኪና ላይ እዚህ ጅቡቲ እኮ ነው። ደግሞ አሁን ደግሞ ሊሄድ ነበረ። እኛ አራት አራት።
ስንት ዓመት ነው ከተመተት? ስንት ዓመት ነው? 4 ዓመት የተመተትከው? ስንት ናችሁ?
አሁን 14 አለን።
14?
አዎ።
14 ምን
አለን? አዎ 14 መተት ነን። የጎጃም ሰይጣን አጋንንት ነን።
እኮ ሰይጣን አጋንንት።
አጋንንት ነን የጎጃም።
የጎጃም አጋንንት።
አዎ የጎጃም 14 ነን።
በምንድን ነው የተመተትከው? በምግብ?
ምግብ ይወዳል ልጁና አንዳንድ ጊዜ ውፍረትም ነገር ነበረው፣ ስፖርት ይሰራ ነበር። እሱን አጠበቅንና ምግብ በሚበላው ምግብ ነው አጠብቀን አብረን በሚበላው ታዲያ ውሃ ጠበቀንና ምግብ አደረግነው። አሁን ግደላት በቃ እንለዋለን። ቢላዋ ይይዛል ምናምን በቃ እንደገና ደግሞ ገብርኤል ብሎ ሲጠራብን በቃ እንደገና ቢላዋ ይጥላል።
ይጥላል።
አዎ። አሁን ደግሞ ሽጉጥ ግዛል ነው። ሽጉጥ ግዛል ነው።
እሺ።
አሁን በቃ ልናስገዛው ጨርሰን ነበር፣ ፍቃድ እናሰጣለን ብለውት በቃ ሰው ግደል ግደል እያልነው ስለነበር መጀመሪያ ሚስትየውን ከዛም ዝም ብሎ ሌላ ሰው እንዲገል እናስደርገው ነበር።
ይሄ ነበር ፕሮግራም።
አዎ ይሄ ነበር። ዛሬ ግን አገኘን። ያስከን ያስከን።
ስንት ዓመታችሁ ነው?
ያስከን 4 ዓመታችን ያስከን እኮ ዛሬማ።
ቢላዋ ያነሳል? ቢላዋ ያነሳል?
ኧረ ቢላዋ ምን የሚቀረው ነገር አለ ቤት ውስጥ? እህል ብላ ካሉት ዱላ ነው። እንኳን እኔ ልጆቹን ሁሉ ይመታል። እህል ብላ ብዬ ምግብ ካቀረብኩ ለምን ብላልሽኝ ብሎ ይመታኛል።
ስጋ ነው የምንወደው እኛ፣ ስጋ ነው የምንወደው። ሽሮ እንዲነካ እናስደርግም። አውቆ ደግሞ ጻድቃኔ ነው የሚሄድ ብሎ እዛ ይሄዳል ጸበል።
እናንተ ስጋ ነው የምትወዱት ወይስ እና እሷ ሽሮ ስታቀርባት
ስጋ ነው የምንወደው? እሱ የቤት ሽሮ አናበላውም። ኧረ ድፋውና በላት እንለዋለን። ይደፋዋል፣ እናስመተዋለን።
ሽሮውን ልጁ አይወድም፣ እናንተ አትወዱም።
አዎ ሽሮውን። እኛ ነው የማንወደው። እሱማ የድሀ ቤተሰብ ልጅ ነው። ለእድገት ነው የሚጥረው፣ ለእድገት ነው። በቃ እናቱም ቤት ኪራይ ነው የሚኖሩት። እገዛለሁ ለእናቴ ይላል፣ ለራሴም ቤት እሰራለሁ ይላል። አሁን አገኘ ነዋ።
አገኘው።
አገኘ ነዋ።
እና እሷን በምን በምን ደበደባችኋት?
እንዴ ምን የቀረን ነገር አለ? አሁን በቀደም ልናርዳት ብለን ስንሄድ ቤት አጣናት።
ቢላዋ አንስታችሁ?
አዎ በቃ ውጭ ሊጠጣ ሄዶ ነበር። እዛ ረዳት ብለን ነው ላክ ነው።
አሃ ረዳት።
አዎ እዛ ወደ ቤት ሄደ ሊያርዳት ሲሄድ የቤት አጣት።
እሺ።
እዛ ደግሞ የገብርኤል ምስል ገብርኤል ገብርኤል ይላል ልጁ። በቃ የገብርኤል ልጅ ነው ልጁ፣ ነግሬሃለሁ እኔ ልጁ የገብርኤል ልጅ ነው።
ታዲያ ለምን ያስከው?
እኔ ይታገለኛል እኮ በቃ ልጁ ውስጡ ምንም የለም፣ ይዋ ነው ይታገለናል። አሁን ስለሚታገለን እኛን በጸሎት ይጸልያል፣ ይታገለናል። ግን ከአቅም በላይ ሆንበት፣ ከአቅም በላይ ሆንበት።
ለምን ከአቅም በላይ ሆነ?
ከአቅም በላይ ጓደኛው ነው። በምግብ ነው ያደግ ነው።
በምግብ
በምግብ ነው ያደግ ነው። በምግብ ልጁ ስፖርት ይሰራል። በቃ ጠብደን
ምን አይነት ምግብ ነው? ምን አይነት ምግብ?
ስጋ ነው የሚወደው። በስጋ ነው እኛ ነው በስጋ ነው ብያለሁ እኮ ስጋ እንወዳለን። ጥብስ ምናምን ብለን እናዛለን። እዛ በጥብሱ ላይ ነው ቶሎ ብለን እዛ ልጁ ወፍራም ነበረ፣ በጣም ግብዳ ነበር። ስፖርት ነገር ይሰራ ነበር።
ልጆቹን ታደበድቧቸዋላችሁ?
ልጆቹን አዎ አንወድም አንወድም አንወድም። እሱ ነው እሱ ይወዳቸዋል ልጆች፣ እኛ ግን አንወድም።
ልጅ አትወድም?
አዎ እኛ እሱ እንደውም ድገመኝ እግዚአብሔር ምን አደረኩኝ ይላልኝ። እኛ ደግሞ እናደርጋለና እንሰራለን ስራችን።
ትደበድቧቸዋላችሁ?
አዎ አንወድም።
ለምን?
እንዲያውም ሴቷን ልጁን ትንሽ እናንገራግራታለን እናንገራግራታለን። ሴቱን ልጇ በሴቷ ልጅ ላይ እያደርን እናንገራግራታለን። እንድትጮህ እናደርጋለን፣ እንድትረብሽ። አሁን ትምህርት ቤት አሉ ይማራሉ። ወንዱ ነው የሚጽፈው፣ እሷ አትጽፍም። ምንም በቃ እናደርጋለን። ሽምድምድ ነው እኛ ስራችን ታውቅ የለም እንዴ?
እንዴት ነው?
ሽርምድምድ እናደርጋለን።
ውጣ ከልጅቱ ላይ ዋጥ ነውጣ።
ከልጅቷ ለቅቄያለሁ። ገና ሳይ እኮ ነው የለቀኩት። ከልጅቷ ለቅቄያለሁ። ሳይ እኮ እዛ በተቀመጡበት እያስጨው ነው። ከልጅቷ ለቅቄያለሁ።
ጋ ነበርክ?
በዛ ነበርኩኝ። በዛ ከልጅቷ ገና ስወጣ ከልጅቷ ላይ ለቅቄያለሁ። እኔ ሂጃለሁ። የእሱን ልለቅ እኮ ቸኩለናል። አንተ እኮ ነው ያስከን፣ አሁን አንተ ነው ያስከን እኮ ለምን አትለቀንም? እኛ ልጁን ጎድለነዋል፣ ይበቃዋል ብለን።
ብሩን ምን ያህል አስጠፋችሁበት?
ምን አንድ ጊዜ 80,000 ብር ነው። አሁን ገዳማይቱ አሳስረ ነው በህጋዊ ያስከፈል ነው 44,000 ብር ለመንግስት ክፈል አስብለ ነው አስከፈል ነውና ሚስትየው ተበድራ እህትየው ተበድራ እዛ በውስጥ መንገድ የሚያልቅ
በምን ይሄ ሁሉ ጥፋት ምንድን ነው? በምን ጥፋት ነው?
እየሄደ ነው። አሁን ደግሞ ትንሽ መሬት እገዛለሁ እያለ ነበር።
አይደለም ይሄ ሁሉ ጥፋት እንትን ያልከው በምን ምክንያት?
እና ቀናው እኔ ቀናው ምን ላድርግ? ቅናት ያዘኝ። ጓደኛው እኔ ቀናውበት እኮ ቀናው። ልጁ ስራ ይወዳል፣ ደከመኝ አያውቅም። ባለመኪኖች ይወዱታል መኪና ስለሚይዝላቸው። በቃ አሁን እኛ ቀናና ቀናን።
በቅናት።
አዎ አደጋ ደግሞ እናበዛበታለን አውቀን።
ስንት ጊዜ አጋጨው?
አዎ አንዴ ገለ ነው ልንገለው ፈልገን መቀሌ አዲጉዶም ገለበጥ ነው።
የጋ
እዛ ጠብቀን ከዛ ጠብቀን ገልብጠ ነው ልጁ ገብርኤል ገብርኤል ይላል።
እንዴት ነው የገለበጥከው? ምን እንዴት አይታችሁ ምን ታየኝ ተብሎ ነው የተገለበጠው?
አራቴ ነው መኪናውን የገለበጥ ነው። ከፊት መጣንና ጋረድንበት። አይኑን ያዝ ነው በቃ አይኑን ያዝ ነውና ቀጥታ ገደል ውስጥ ከተት ነዋ። እዛ አራቴ መኪናውን ግልብጥብጥ አደረግ ነው። የሚገርም 50 ሰው ጭኗል እኮ አውቶቡስ እኮ ነበር ያዘው። አይ አንዷ ሴትዮ ዝም ብላ ወርዳለሁ ብላ ሞተችበት። እዛ እሱን ደግሞ ወስደን እስር ቤት ነዋ፣ መቀሌ ማረሚያ ቤት ነዋ ወስደን ስራችን ነዋ። ይሄ መቀሌ ማረሚያ ቤት ነዋ።
ደስ አላችሁ ታዲያ?
አዎ እንዲያገኘና ደግሞ ልጁ ይለቁታል። እዛ ቆይቶ ቆይቶ ዳኞቹ በቃ ልጁ ጥፋተኛ አለመሆኑን አረጋግጠው ለቀቁት። አሁን ደግሞ አደጋ በዛንበታ አደጋ ብሩን ሁሉ ሙልጭልጭልጭ አንድ ብር የለም።
ለምን
የለም? ሀብታም ሊሆን ሀብታም ሊሆን እንዴት አድርገን እንሆናለን?
ተመልከት። በኢየሱስ ክርስቶስ ስም፣ በስላሴ ስም፣
በኢየሱስ ክርስቶስ ስም፣ በስላሴ ስም ተቃጠልን። አሁን የመጨረሻውን አገኘን።
በወላዲተ አምላክ፣ በቅዱስ ሚካኤል፣ ወደ ሲኦል
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል ገብተናል።
ማን? ማን?
መስፍን፣ መስፍን።
ምን ነው መስፍን?
እኔ ራሴን አላውቀውም ነበር። ራሴን አላውቀውም።
እንዴት?
በቃ እኔ ማደርገውን አላውቀውም ነበር። በቃ እኔ ይጨንቀኛል። እኔ በእኔ የደረሰ አይድረስባችሁ። በቃ
እንዴት ነው?
ደህና ነኝ።
ቢላዋ ምናምን አንሳ ይላል።
አዎ አዎ።
እንዴት?
በቃ ግደል ግደል ነው የሚለኝ። እኔ
ለምን?
በቃ ሳያትኝ በቃ እናደዳለሁ።
ባለቤትን ስታይ ትናደዳለህ?
አዎ።
ሽሮ ደግሞ አትበላም። ለምንድን ነው?
በቃ አልወድም፣ ሽሮ ነገር አልወድም። ጾም ሲሆን አርብና አርብ ሲሆን ራሱ ይጨንቀኛል። በቃ አርብና አርብ ከሆነ ሚሪንዳ በዳቦ ነው የምበላው። አርብና አርብ ሚሪንዳ በዳቦ ነው የምበላው በብዛት።
ሽሮስ?
ሽሮ በቃ ስለማልወድ ከመጥላት የተነሳ ነው ሽሮ። ሚሪንዳ በዳቦ ነው የምበላው።
በስጋ የገቡ መንፈሶች ስለሆኑ ሽሮ የሚባል ነገር ይጠላሉ። ለምን? ዲያብሎስ እዚቹ መዝናናት ስለሚፈልግ ያው እሱ ላይ ሆኖ በገባበት ነገር ነው አመሉና ሱሱን የሚወጣው ማለት ነው። የእሱ መብት ይጠፋል። በሽሮ አይደል እንዴ ያደግከው?
አዎ፣ ኧረ በጣም የድሃ ልጅ ነኝ እኔ።
እና
በቃ እኔ ምን እንደሆነ ሁሉ አላውቅም። ሽሮ ሳይ በጣም ነው የምጠላው።
በሰይጣኑ አይን ስለሚያይ ነው። ሰይጣኑ በሱ አይን ስለሚያይ መሻቱም ሆነ ፍላጎቱ በመንፈሱ ቁጥጥር ስር ነው ያለው።
የእድል መተት
ሲቀመጥ ነው በምግብ የገባ ነው። እንዳታገባ እንዳትወልድ ያደረግናት።
ማህፀን ላይ ተቀምጣል።
አዎ።
እሺ።
እድሏን ሁሉ አዘጋግተን ቁጭ አረግናት። ሰው ሁሉ አንቺ እንዴት ነው ማትወልጂው ማታገቢው ሲላት እሷ እመቤቴ ታውቃለች ትላለች።
ማህፀን ላይ ቁጭ ብላ እንዳትወልድ ነው የተሰራባት።
አዎ፣ እንዳታገባና እንዳትወልድ እኔ በሷ ነው እኮ የምኖረው።
ይገርማል። በእናንተ እድል የሚሰሩ አሉ። በእናንተ እድል የሚያገቡ አሉ። በእናንተ እድል የሚወልዱ አሉ። በዚህ ምክንያት አትሰሩ። ማግባት እየቻላችሁ አታገቡ። አግብታችሁ መውለድ እየቻላችሁ አትወልዱ። ለምን? እድል ተወስዷል። በመተት ማህፀን ተዘግቷል። አይ ክፋታችን፣ አይነ ጥላ፣ የማህፀን መተት ማህፀን ላይ ይቀመጣል። ማህፀን ይዘጋል። ወንድ ከሆነ የወንዱን ዘር ያደነብሻል። ሴት ከሆነች እንቁላል ወይም ደግሞ ovary ላይ ተቀምጦ ዘሯን ያመክናል፣ እንቁላሏን ያጠፋል። እግዚአብሔር ማህፀኗን ከፍቷል። አጋንንቱ በስውር ተቀምጦ ማህፀን ዘግቷል። ከዛ እኔ መካን ነኝ፣ እግዚአብሔር ልጅ ነስቶኛል፣ አልወልድም እያለች ትጨነቃለች። እኔ ስለ እውነት እናንተን ለማጽናናት አይደለም። በዚህ በማህፀን ዙሪያ አይነ ጥላ መተት ተቀምጦ ማህፀናቸውን የዘጋ ተሸኝቶላቸው የወለዱ በጣም ብዙ አሉ። ዞር ሲል ይከፈታል። እሱ ካለ ግን ይዘጋል። ብዙ ሰው መውለድ እየቻለ እስኪ በእውነት አንዳንዶቻችሁ ልጅ አታችሁ መውለድ ተስኗችሁ ሆስፒታል ሄዳችሁ ስትጠይቁ ሐኪሞቹ አይ ችግር የለም መውለድ ትችላላችሁ የተባላችሁ ሰዎች የላችሁ አላችሁ አይደል? እንዲህ ተብላችሁ ደግሞ ልጅ ያልወለዳችሁ አላችሁ። መውለድ እየቻላችሁ በሕክምናም ተመስክሮላችሁ ግን መውለድ አትችሉ።
ለምን? የተዘጋው በክፉ መንፈስ ስለሆነ። የእሷን እድል ወስደው አግብተዋል። በእሷ እድል ወልደዋል። የእሷን ማህፀን ደግሞ ይኸው ዘግተዋል። ቀጠሮ አላት።
Surgery ልትደረግ ነው አሁን August።
ምን ልታረጋት?
ማህፀኗ እጢ ያለብሽ ተብላ ልትደረግ ቀጠሮ ይዛለች።
ይህንን የምታደርገው አንተ ነህ።
እና ማን ነው?
አይነ ጥላ አለ?
አለው።
ምን እያረክ ነው አይነ ጥላው?
እያስቀድመኝ ነው ነገሮቿን ሁላ መዘጋው። ክፉ ኃይለኛ አረጋታለሁ። ሰው ሲያያት አንቺ ኃይለኛ ነሽ ይላታል።
እንደው እኮ ቀድሞ ያበላሻል። እኔ ጋር የሚያገለግል አንድ ልጅ አለ። መታወቂያ ለማውጣት ክፍለ ከተማ የሚባልበት ወይም ወረዳ ሄደ። እንግዲህ መታወቂያ ማውጣት የሁሉም ግዴታ ነው፣ መብትም ነው። እዛ ሄደ። ክፉ ሴት አይነ ጥላ አለችበት። ሁሉንም process አለፈ። መጨረሻ ፈርማ ትመራለታለች። ፎቶ ይሰጣል፣ ቀጠሮ ይቀበላል፣ መጥቶ መታወቂያ ይወስዳል። ሁሉን ነገር ካለፈ በኋላ ቀና ብላ አየችና ወረወረችለት። ምን ነው እህቴ፣ ሌላ ጊዜ ና ብላ አባረረችው። እኔ በጣም ያዘንኩት ክረምት ላይ ወይን አምባ ማርያም አገልግለን ወደ ቤት እየሄድን መንገድ ላይ እሸት በቆሎ አየ። እስኪ ውረድና አንዴ እሸት በቆሎ ግዛ አልኩት። እቤት ጠበስበስ አድርገን ቀቀል አድርገን ልንበላ ወረደ። እኔ መኪና ቆም ያለው እልፍ አለ። ሲመጣ በእውነት መብራን ምስክሬ ናት፣ ቃል አልተናገረም። ገና ሲያየው እኔ ለአንተ አልሸጥም አለው ሰውዬው። ምንም እኮ አልጠየቀውም። ቀጥታ ወደ እሱ ነው የመጣው። ገና ሲያየው እኔ ለአንተ አልሸጥም፣ ተመለስ ተመለስ አለው። ይህ ልጅ በነፃ አይወስድም፣ ከፍሎ ነው። ሲዘጋ እንደዚህ ነው የሚያደርገው። አንዳንዶቻችሁ እኮ ታስራችሁ PR ኣችሁን ሄዳችሁ ለመውሰድ የፈራችሁ የላችሁ እ? PR ይዛችሁ ደግሞ citizen ለመሆን እድሉ እያላችሁ አልሄዳችሁ። ለማንም ቀላል የሆነው ለእናንተ የከበደ፣ ለሰው የተከፈተ ለእናንተ የተዘጋ የለም እዚህ ሀገር አለ። ከውስጥ ታስራችሁ ነው። ከላይማ ስትታዩ ችግር የለባችሁ። አሁን የእሷ ስርዓት ከውስጥ ነው። ማህፀን ሲዘጋ አልትራሳውንድም ዶክተርም አያይም፣ የሚያው እግዚአብሔር ብቻ ነው። እሺ፣ ሌላ አይነ ጥላ፣ የማህፀን መተት፣ ሌላስ? ሁለታችሁ ብቻ ናችሁ?
አትናገር ተብያለሁ።
የሚስጥር መተት
አለው።
የሚስጥር መተት አትናገር የሚባለው እሱ ነው። እስኪ ዝም በል። እስኪ ደጋግሜ ልንገራችሁ ስለ ሚስጥር መተት። ብዙ ሰው ይጸልያል፣ ይሰግዳል፣ ስጋው ደግሞ ይቀበላል። መንፈስ እንደሚፈትነውም ያውቃል ይላል። በቃ ስግደቱን፣ ጸሎቱን፣ ስጋው ደግሞ ይቀበላል፣ ይጠመቃል። ዝም ቢታገል ቢታገል ዝም። ለምን? የሚስጥር መተት ስላለባችሁ። የሚስጥር መተት ካለ የትኛው መንፈስ አይጮህም። የሚስጥር መተት የሚደረገው በሁለት አካላት ነው። በስንት አልኳችሁ? በሁለት። የመጀመሪያው የራሴ የምትሉት እናት አባት፣ ስሙት እንግዲህ እንድትጠራጠሩ አይደለም እንድትጠነቀቁ ነው። ወንድም፣ አክስት፣ አጎት፣ የስጋ ዘመድ የሆነ፣ ምክንያቱም እድል ይወስዱና ይጠቀሙና በኋላ ከሌት ከሌ ተጠምቀው መንፈሱ ከተናገረ ቤተሰብ ስለሆንን እንዋረዳለን፣ ችግር ይፈጠራል በማለት እንዳይጮህ በሚስጥር መተት አዘግተውት ዝም። ታስራችኋል፣ ዝም ትለፋላችሁ፣ ዝም ትጠመቃላችሁ፣ ዝም። ከዛ ደግሞ የኔ የምትሉት የቅርብ ወዳጃችሁ በትምህርት ቤት በስራ ህይወት ያወቃችሁት ሰው ሊሆን ይችላል። የቅርብ ሰው ስለሆነ እድላችሁን ሲወስድ የሆነ ነገር አድርጎ ሲያበላሽባችሁ ከታወቀ ችግር ስለሚፈጠር እንዳይጮህ አሽግልኝ። ሲያስመትቱ የእድል መተት ነው። እላዩ ላይ የሚስጥር መተት እንዲመተት ያደርጋሉ። መተቱ ሲገባ በሚስጥር መተት ይገባል። መተቱ እድል ይወስዳል፣ እድል ያበላሻል። የሚስጥር መተቱ ደግሞ መተቱ እንዳይጮህ ዝም ያሰኘዋል። በዚህ ምክንያት ዝም። ስለዚህ ምንድነው መፍትሄው ነው? መፍትሄው መጸለይ መስገድ ነው። ስሙን እየጠሩ መቀጥቀጥ ነው። ፍታ አንደበትህን። አንዳንዱ እኮ በቃ አልናገርም ብሎ ዝም የሚል አለ። ዝም ስለዚህ ትግል ይፈልጋል፣ ትጋት ይፈልጋል። እሺ፣ የሚስጥር መተት ጓደኛ፣ ቤተሰብ በስላሴ ይዣለሁ፣ ስም ሳትናገር።
ጓደኛ ብዬ እንዴ ባለፈው ነግሬ ነበር።
ጓደኛ ከታወቀ ጉድ ስለሆነ። እሺ፣ የሚስጥር መተት ምን አደረግ?
እሷ እንዳታገባ እንዳትወልድ።
ይገርማል። እሺ ተዘጋጁ፣ ሁላችሁም ተዘጋጁ፣ ተዘጋጅ። በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በአቡነ ገብረ መንፈስ ቅዱስ የሚስጥር መተት፣ የዕድል መተት፣ የማህፀን መተት፣ የማህፀን መተት፣ አይነ ጥላ ሁላችንም ለቀናል። በስላሴ ስም በሲኦል ታስረናል። የዘጋነውን እድሏን ማህፀኗን በድንግል ማርያም ስም ከፍተናል። በል ሰባት የጮና አውጣ አንድ ላይ ቶሎ በል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ገንዝና ሄደ። ቅዱስ ሚካኤል ሲኦል ያወርድ። እግዚአብሔር የተመሰገነ ይሁን። መብራንን አመስግኑላት። ወይ ጉድ! እድል ይዘጋል። በእድል መተት፣ በአእምሮ መተት አእምሮ ይዘጋል። በስራ መተት የስራ እድል ይዘጋል። በማህፀን መተት ማህፀን ይዘጋል። በደዌ አጋንንት ጤናችሁ ደግሞ ይነሳል። ሲችሉበት ሲያውቁበት ለክፋት ማለት ነው። ደህና ነሽ? እንዴት ነሽ?
እግዚአብሔር ይመስገን።
ፈተና እንዴት ነው?
ከባድ ነው።
ጦርነት ነው አይደል?
በጣም።
አታገቢም አትወልጂም ተብሎ ትንቅንቅ።
አዎ። ሰው ለምን አታገቢም ይላል። እኔ ያው ተይዤ ነው።
እንዲህ ነው አይደል? አሁን እዚህ የምትኖሩ አላችሁ። ኢትዮጵያ፣ ኤርትራ ያሉ ቤተሰቦች ደውለው አታገቢም አታገባም፣ ትዳር ከሰማይ ታወርዳላችሁ፣ ባልና ሚስት እንደው ዝም ብላችሁ እንደ ቅጠል ቀጠፍ አድርጋችሁ ታመጣላችሁ። እግዚአብሔር ካልፈቀደ ይሆናል አይሆንም። ሁለተኛስ እድላችሁ ተይዟል፣ እናንተም እነሱም አያውቁም። ዝም ብሎ አግቡ አግቡ ይላል። በእድላችሁ እንዳታገቡ እድላችሁ ተወስዷል። ዓለማችሁን ህይወታችሁን እንዳታዩ ህይወታችሁ ተነጥቋል በስውር። እማያውቅ ይፈርዳል። ይሄን መልክ ይሄን ቁመና፣ ቆራቢ ነሽ፣ መንፈሳዊ ነሽ፣ ጥሩ ሰው ጥሩ ሰው ነሽ፣ ኧረ እባክሽ አግቢ። ማን ማግባት ይጠላል? እንኳን እናንተ እኔ እኮ ካህኑ አግብቼ ነው የምኖረው። ትዳር የሚጠላ ሰው አለ እንዴ? በነገራችን ላይ እኮ ትዳር ማለት ትንሿ ገነት መንግስተ ሰማያት ናት። አግብቶ ተስማምቶ መኖር፣ ልጆች ወልዳችሁ ማየት ደስ ይላል። ደስ አይልም? ደስ ይላል። ይሄ እንዳይሆን ደግሞ እድል ይወሰዳል። መብራን ካንቺ ጋር ትሁን። ወላዲት አምላክ የተቋጠረውን ሁሉ ትፍታልሽ በሏት።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።